የሚያስገርመው መጨረሻ ላይ የሚገኘው የእንግሊዝ ፕሪሚየር ሊግ ዋንጫ ነው። ይህ ዋንጫ በብር የተሰራ ሲሆን ዋንጫውም 25 ኪሎ የሚመዝን ሲሆን ቁመቱ 104.5 ሴንቲሜትር ያህል ነው። ዋንጫው በአጠቃላይ 10,000 የአሜሪካ ዶላር ያወጣል ተብሏል። የአውሮፓ ቻምፒየንስ ሊግ ዋንጫ። ይህ ባለ ትልቅ ጆሮ ዋንጫ በብር የተሰራ ሲሆን ዋንጫውም 7.5 ኪሎ የሚመዝን ሲሆን ቁመቱም 73.5 ሴንቲሜትር ያህል ነው። ዋንጫውም በአጠቃላይ 15,000 የአሜሪካ ዶላር ያወጣል ተብሏል። የቡንደስሊጋ ዋንጫ። ይህ ዋንጫ በወርቅና በብር የተሰራ ሲሆን ዋንጫው 11 ኪሎ ይመዝናል። ዋንጫውም በአጠቃላይ 57,000 የአሜሪካ ዶላር ያወጣል ተብሏል። የብራዚል ሊግ ዋንጫ። ይህ ዋንጫ በውስጡ በወርቅ የተለበጠ ነው። ዋንጫውም 8 ኪሎ የሚመዝን ሲሆን ቁመቱም 58 ሴንቲሜትር ያህል ነው። ዋንጫውም በአጠቃላይ 66,000 የአሜሪካ ዶላር ያወጣል ተብሏል። የአፍሪካ ዋንጫ። ይህ ዋንጫ ሙሉ ለሙሉ ከወርቅ የተሰራ ነው። ዋንጫውም 8 ኪሎ የሚመዝን ሲሆን ቁመቱም 60 ሴንቲሜትር ያህል ነው። ዋንጫውም በአጠቃላይ 150 ሺህ የአሜሪካ ዶላር ያወጣል ተብሏል። የአውሮፓ ሱፐር ካፕ ዋንጫ። ይህ ዋንጫ ለአሸናፊዎች አሸናፊ የሚበረከት ሲሆን ሙሉ ለሙሉ ከወርቅ የተሰራ ዋንጫ ነው። ዋንጫውም 12.2 ኪሎ የሚመዝን ሲሆን ቁመቱም 58 ሴንቲሜትር ያህል ነው። ዋንጫው በአጠቃላይ 470 ሺህ የአሜሪካ ዶላር ያወጣል ተብሏል። የላሊጋ ዋንጫ። ይህ ዋንጫ ሙሉ ለሙሉ ማለት በሚቻልበት ደረጃ ከብር እንደተሰራ ይነገራል። ዋንጫውም 15 ኪሎ የሚመዝን ሲሆን ቁመቱም 60 ሴንቲሜትር ያህል ነው። ዋንጫውም በአጠቃላይ 600 ሺህ የአሜሪካ ዶላር ያወጣል ተብሏል። የባላንዶር ዋንጫ። ይህ ዋንጫ በየዓመቱ ጥሩ ለነበሩ ተጫዋቾች የሚሰጥ ነው። ሙሉ በሙሉም በወርቅ የለበሰ የክብር ዋንጫ ነው። ዋንጫውም 12 ኪሎ የሚመዝን ሲሆን ቁመቱ 28 ሴንቲሜትር ያህል ነው። ዋንጫውም በአጠቃላይ 800 ሺህ የአሜሪካ ዶላር ያወጣል ተብሏል። የኤፍኤ ካፕ ዋንጫ። ይህ ዋንጫ ሙሉ ለሙሉ ማለት በሚቻል ደረጃ ከብር እንደተሰራ ይነገራል። ዋንጫውም 6.3 ኪሎ የሚመዝን ሲሆን ቁመቱም 61 ሴንቲሜትር ያህል ነው። የዋንጫው በአጠቃላይ 1.8 ሚሊዮን ያወጣል ተብሏል። የኢሮፓ ሊግ ዋንጫ። ይህ ዋንጫ ከብር እና ከከበሩ እብነበረዶች ድንጋዮች እንደተሰራ ይነገራል። ዋንጫውም 15 ኪሎ የሚመዝን ነው። ቁመቱም 65 ሴንቲሜትር ያህል ነው። ዋንጫውም በአጠቃላይ 4.5 ሚሊዮን ያወጣል ተብሏል። የኮፓ ሊበርታዶሬስ ዋንጫ። ይህ ዋንጫ የሚሰጠው በሀገረ ደቡብ አሜሪካ ነው። ዋንጫውም ከበርካታ ብሮችና ነሐሶች እንደተሰራ ይነገራል። ዋንጫው 2.7 ኪሎ የሚመዝን ሲሆን ቁመቱ 60 ሴንቲሜትር ያህል ነው። የዋንጫው በአጠቃላይ 8 ሚሊዮን ያወጣል ተብሏል። የዓለም ዋንጫ 18 ካራት ወርቅ የሚመዝን ሲሆን ቁመቱ 36.5 ሴንቲሜትር ያህል ነው። ዋንጫውም 6 ኪሎ ገደማ ይመዝናል። ዋንጫውም በአጠቃላይ 20 ሚሊዮን ዶላር ያወጣል ተብሏል። በእግር ኳስ ውስጥ ከፍተኛ ዋጋ ያላቸው የዋንጫ አይነቶችን በቅደም ተከተል ያቀረብኩላችሁ በረከት ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ።